ልጆችዬ እንደምን አላችሁ? ደህና ናችሁ? ዛሬም እንደተለመደው ሰብስቤና ፈረሱ የሚል ቆንጆ ታሪክ እነግራችኋለሁ። ሰብስቤና ፈረሱ። በአንዲት መንደር ውስጥ የሚኖር ሰብስቤ የሚባል ልጅ ነበረ። ሰብስቤ በጣም የሚወደው ፈረስ አለው። ሰብስቤ ፈረሱን በጣም ስለሚወደው ተረት ያወራለታል። እየሳቀ አንገቱን ይዳብሰዋል። ወደ ሽርሽር ቦታም ይወስደዋል። ሰብስቤ እንደተለመደው አንድ ቀን ሰማያዊ ሱሪና ሰደር እያለበሰ ቁርሱን በደንብ አድርጎ እስኪጠግብ ከበላ በኋላ ፈረሱን ለሽርሽር ይዞት መሄድ ጀመረ። ትንሽ እንደሄዱ አንድ አነስተኛ ሰፈር ላይ ደረሱ። ፈረሱ እየዘለለና እየጋለበ ለሰፈሩ ሰዎች መጫወት እንደሚወድ ለማሳየት ሞከረ። የሰፈሩ ሰዎች ግን ፈረሱ በዚያ ሲያልፍ በሚያሰማው ድምፅና በሚያሳየው ነገር በጣም ተበሳጩ። ሕፃናቱም እንዲህ ሲሉ ፈረሱን የባሰ አበሸቁት።
ሰሱሲ ሰብስቤና ፈረሱ፣ ሰሱሲ ሳሴ አስቸጋሪ ፈረስ፣ ሰሱ ሰሱ ሰብስቤና ፈረሱ
እያሉ በጣም ያበሽቁት ጀመረ። ፈረሱም ይበልጥ በመበሳጨት የተሰጣ ልብስ ይጥላል። የተሰጣ ነገርም ካለ ረጋግጦ ወይም ደፍቶ ያልፋል። በሶምሶማ እየጋለበና እየተመላለሰም ይረብሻል። ሰዎቹም በፈረሱ ይበልጥ መናደድ ጀመሩ። ሰብስቤ የሰፈሩን ሰዎች አለመደሰት በመመልከት ለፈረሱ እንደዚህ አለው።
ፈረሴ ለምን ትረብሻለህ? የሰፈሩ ሰዎች እኮ ምንም ደስ እያላቸው አይደለም፣ እረፍ እንጂ
አለው። ፈረሱ ግን መረበሹን ቀጠለ። ሰብስቤም በፈረሱ ድርጊት በጣም ተበሳጭቶ ወደ ቤት ይዞት ተመለሰ። በሌላኛው ቀን ሰብስቤ ፈረሱን ይዞ በሰፈሩ ሲያልፍ አንድ ሀሳብ መጣለት። ፈረሱ ጥፋት የሚሰራበት ስፍራ እንደደረሱም ሰብስቤ እንደ በፊቱ የፈረሱን አንገት አልዳበሰም፣ ተረትም እያወራ አልሳመውም። ሰብስቤም ለፈረሱ እንደዚህ አለው።
ፈረሴ እዚህ መንደር ስንደርስ የምታደርገው ነገር ብዙ ሰዎችን ደስ አያሰኝም። ስለዚህ እኔም አንተን ደስ የሚለን ነገር ማድረግ አልችልም። እኔ ተው የምልህን ነገር መስማትም አለብህ
አለው። ፈረሱም ሰብስቤ ተረት ሳይነግረውና ሳያቅፈው የቀረው ስለሚረብሽ እንደሆነ ገባው። ከኋላውም ኩስ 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 እያለ
ሰብስቤ እባክህ ሰብስቤ ይቅርታ አድርግልኝ። ሁለተኛ የሰፈሩ ሰዎችን ሳልረብሽ ሰላማዊ ፈረስ እሆናለሁ። አንተም የምትለኝን ነገር እሰማለሁ። እባክህን ይቅርታ አድርግልኝ
አለው። ሰብስቤም ፈረሱ ጥፋቱን አውቆ ይቅርታ ስለጠየቀው በጣም ደስ አለው።
ፈረሴ ሆይ እኔ እወድሃለሁ። ሰፈርተኞቹን ባትረብሽ እኔም ደስ ይለኛል። አንተ እኔን ስታስደስት እኔም ደግሞ አንተ ደስ የሚልህን ነገር አደርግልሃለሁ
አለው። ለፈረሱም የሚወደውን ሳር ሰጠው። አንገቱንም አቅፎ እየዳበሰው ተረት ያወራለት ጀመር። ፈረሱም ከሰብስቤ ጋር እየዘለለ መጫወት ጀመረ። ደስ ይላል አይደለ ልጆችዬ? ዛሬ ቆንጆ እንቆቅልሽ ልጠይቃችሁ። እንቆቅልሽ፣ ውሃ ውስጥ እኖራለሁ፣ እግር የለኝም ግን እዋኛለሁ። ሰዎች ለምግብነት ያውሉኛል። እኔ ማን ነኝ? በሚቀጥለው ቆንጆ ታሪክ ይዤላችሁ እመጣለሁ። እስከዛው ድረስ ቻው።